ኢትዮጵያ ከአማራ ውጭ ሁሉም ነፃ አውጪ ነበረው። ማለት ኢትዮጵያዊ እምነት ሳይሆን ይዞ የሚንቀሳቀሰው የኦሮሞ ነፃ አውጪ፣ የአፋር ነፃ አውጪ፣ የጋምቤላ ነፃ አውጪ፣ የትግራይ ነፃ አውጪ፣ የኤርትራ ነፃ አውጪ፣ የጋምቤላ ነፃ፣ እንደዚህ በነፃ አውጪ ነው ሀገሪቱ እንትን ያለችው እና አማራ ብቻ ነበር የቀረው መሀሉ ላይ። አሁን አማራ ወያኔዎቹ ሲፈጠሩ የመጀመሪያው ፕሮግራማቸው ቅድም እንዳልኩት አማራን ቢቻል ሙሉ በሙሉ መደምሰስ ማጥፋት፣ ባይቻል እንዳይነሳ አድርጎ የጀርባ አጥንቱን መስበር የሚል መመሪያ አላቸው። ይህን እኔ በእውነት ከኢህዴን ጋር ቀረብ ብዬ ይህ ድርጅት በመባል ሁለቱ እንዋደዳለን ስለሚሉ እኔንም በእነሱ አይን ስለሚያዩ ብዙ ምስጢር ላገኝ ችያለሁ። ለምሳሌ ኢትዮጵያዊነትን ማጥፋት፣ አማራን ማጥፋት የሚለው እንደንትን የኢትዮጵያን ታሪክ ሙሉ በሙሉ መካድ። ለምሳሌ አሁን የኢትዮጵያን ታሪክ 3000 ዓመት ታሪክ የሚለውን አፈ ታሪክ ነው የሚሉት። የትምክህተኞች አማራዎች አፈ ታሪክ ነው የሚሉት። አማራን መምታት፣ አማራን ማጥፋት የሚለው ትልቁ ፕሮግራማቸው። ለምሳሌ ደርግንም ጨምሮ የግራ ኃይሉ ጸረ ኢምፔሪያሊስት፣ ጸረ ፊውዳሊስት፣ ጸረ ቢሮክራሲ ካፒታሊስት የሚል ነው አሰላለፉ። እነዚህን ደምስሶ ሶሻሊዝም መገንባት። የወያኔ ፕሮግራም ደግሞ ጸረ ኢምፔሪያሊስት፣ ጸረ ፊውዳልና ጸረ አማራ፣ አማራን እንደ አንድ እንደ ኢምፔሪያሊዝም እና እንደ ፊውዳሊዝም ነው ያገባው በፕሮግራሙ ላይ እና ይህን መደምሰስ የሚል ነው። ይህም በግልጽ ያስቀመጠው ነው። ከዛ አልፎ በጣም ታዋቂ ዘፋኞቹ እነ ኢያሱ በርሄ የተባሉ እንግዲህ እንደነ ጥላሁን ገሰሰ የሚያዩት እነሱ ጎባ ጎባ ትግራይ መቃብር አማራ፣ የትግራይ ሸለቆዎች ሁሉ የአማራ መቀበሪያ ይሆናል። ተጋዳላይ የአንበሳ በረሃ አሳደ በሎ አሻ አማራ፣ ያን ሞኝ አማራ ጅል አማራ አሳደህ ደምስሰው እያሉ ይሄ በካሴት ታትሞ እኮ በአደባባይ እየተሸጠ እየተዘፈነ በውጭ ዓለም በአረቡ በሱዳን ሴተኛ አዳሪ ሁሉ በየቤቱ በየቡና ቤቱ የሚያዘፍነው ነበር። እና ሲነሱ ጸረ አማራን ማጥፋት የሚል ይዘው ነው የተነሱና ኢህዴን አሁን መጀመሪያ ኢትዮጵያዊ ነው፣ ያው ከኢህአፓ የተገነጠለ ኃይል ነው። ከዛ ሲገቡ ግን ኢህዴንም ጭምር አሳምነው አማራ ትምክተኛ ነው እንዲል አሳምነው። ምክንያቱም የኢህዴን መስራቾች በአብዛኛው አማራም አይደሉም። አዲሱን ብናየው የሀረር ኦሮሞ ነው። ተፈራ አሁን ሲዳማ የሚባለው ይመስለኛል። እና ኃይሌ የደቡብ ሰው ናቸው። ኃይሌ ጀነራል የነበረው፣ ታደሰ አገውና ትግሬ ነው። ህላዌ ዮሴፍ ኤርትራዊ ነው። በረከት ኤርትራዊ ነው። አብዛኛው አማራ የላቸውም። ስለዚህ የወያኔ ፕሮግራም በቀላሉ ለመቀበልና የእነሱን ሀሳብ ተቀብሎ ለማራመድ አልከበዳቸውም እና በዛ ከዛ አንጻር ለእነሱ ምቹ። በነገራችን ላይ ትግራይ የሄደው የነበረከት ኃይል ወይም ደግሞ የነ ታምራት ኃይል ትግራይ ሊደራጅ ብሎ አልሄደም። አሁን ውጤት ሲመጣ ማለት የድርጅት መልክ ሲይዙ የሚያወሩት ታሪክና የራሳቸው ታሪክ የተለያየ ነው። ከመጀመሪያ በለሳ የተነሳው 230 ኃይል በምዕራብ አርማጭሆ ሊሄዱ ዳቦ ቆሎ አዘጋጅ ነው አዲሱ ለገሰ በዚህ አካባቢ አርማጭሆ ቦታ የከፋ በመሆኑ በተለይ ወገራ ላይ የሀባ ፈርሳለች ያለ ገበሬው የሀባን ሲያገኝ በጥይት እየገደለ መሳሪያ እየማረከ ወደ እርገት ስለሚገባ አደጋ ስለሆነ ወደ ትግራይ ሄደን መሳሪያችን አስረክበን ሱዳንን በወያኔ መስመር አድርገን ሱዳን እንግባ ብሎ ነው የሄዱት። ሲነሱ እንደዛ ነው እና በዛ መልክ ሄዱት 230 ሰዎች 37 ሰዎች ብቻ ነው የተረፉ። ሁሉም እህዷ ላይ። እነዚህ ሰዎች ደግሞ ለኢትዮጵያ አርነት ለመታገል ምናምን አይደለም። እርግጥ ወያኔ በጣም ከጎናቸው እንዲሰሩ ቅስቀሳ አድርጓል። ግን የውጭ ዓለምም ለእነሱ ጨለማ ነበር። አንደኛ በትምህርት አንድ ሰው ዲግሪ ምናልባት ታምራት ከዩኒቨርሲቲ የመጣ እሱ ነው እና ያሬድ ጥበቡ፣ ኃይሌ የሚባለው አስተማሪ ነበር። አንደኛ ነው፣ ሁለተኛ ደረጃ። አዲሱ አስተማሪ ነበር ጎንደር ሁለተኛ ደረጃ። በተረፈ ብዙዎቹ ያልተማሩ ናቸው። አንዳንዶቹ ደግሞ ያው ስምንተኛ፣ አሁን በረከት 10ኛ፣ ስምንተኛ፣ ተፈራ ስምንተኛ፣ ታደሰ እንደዚሁ፣ ህላዌ በ10 በ8 በ9 ክፍል ያሉ ናቸው። እና ውጩ ዓለም ሄደን እኛ ምን ልንሰራ ሀገራችን ብንሞት ይሻላል። ከዛ በታች ያሉ ገበሬዎች ናቸው። እነ ተንሽን እነ እያሱ የሚባሉ እና ሰፋሽች እና እች ገነት የሚሏቸው ምንም ትምህርት የሌላቸው የገበሬ ልጆች ናቸው። እና ያን ኃይል ይዞ ሄደን የመሰረቱት እና መሪ ብቃት ያለው መሪ እኮ የሚሆን እነሱ ውስጥ ትንሽ የተሻለ አያሌው ከበደ የተማረ ሰው ነበር። አንድ ዳውድ የሚባሉ እነዚህ እነሱም ጥሏቸው ሄዱ። ደጀን የሚባል ጥሏቸው ሄዱና የቀሩት በእውቀታቸውም አናሳ፣ በውጭ ዓለም ሄደው ደግሞ ብዙም ሚና እንጫወተን ማለት ነው ህይወታችን እንመራለን የሚል ተስፋ እንዳሁኑ አሜሪካ እንደዚህ ምናምን ወሬ አልነበረም። እና ሄደን ሱዳን ሻይ አሳላፊ ለመሆን እዚህ ትግሉ ይሻለናል ብለው ያመኑ ሰዎች ብቻ እንየው ብለው የቀሩ ሰዎች ብቻ ናቸው። እነዚህ ሰዎች ደግሞ ወያኔ እንደምንም ብሎ ተማሙቶ ያው በሱ መስመር እንዲገቡ አደረጋቸው። ከዛ በኋላ እነሱም ወደ ጸረ አማራነት ነው የወያኔን ፕሮግራም ይዘው መፈጸም የገቡት። እና በጣም እኔ አንድ ማስታውሰው አሁን መጥቼ ሙቷል አሉኝ። አንድ ልጅ ነበረ። ከወያኔ ፊት እኮ ኢትዮጵያ ብለህ መናገርም እንደ ነውረኛ ነው የምትታይ። እነሱ አድና ትግራይ ያሉ 24 ሰዓት ሲዘፍኑ ሲጨፍሩ ነው የሚውሉት። ግን የኢትዮጵያ ስም እንዲነሳ አይፈልጉም። በጣም ነው የሚከፋቸው። እና አንድ ጊዜ አሁን ጠይቂያቸው የብአዴን ሰዎች ሙቷል አሉኝ። ይሄ ትንሽ ልጅ ነው ማለት የ15 ዓመት ይመስላል እንደዛ ግምት፣ ግን አምሳ አለቃ ይሉታል። ዘልዛላ ስም የቀልድ ስም ነው። እዛ ወያኔዎቹ ጎናችን ነበሩና እና አገሬ ኢትዮጵያ እያለ ይዘፍናል። አሁን ኢትዮጵያን ባወሳ ቁጥር በክፉ ዓይን ያየዋል አንደኛው ወያኔ እዛ እኛ ጋር የተቀመጠው ልጁ አላቋርጥ ሲል ስማ የትምክተኞች በሽታ ተጠናወተ እንዲያ ኢትዮጵያ ኢትዮጵያ የሚያሰኝህ አለው። እና ምን ከፋው፣ ይከፋቸዋል። ኢትዮጵያን ማውሳት በጣም ነው የሚከፋቸው። እና ያ ነገር እንዲነሳም እንዲወሳም አይፈልጉም። እና ስለዚህ እነ በረከት እንግዲህ ይህን አምነው ተቀብለው ነው የገቡ። አያውቁም ማለት አይቻልም። ያውቃሉ፣ በጣም አድርገው የወያኔን አቋም የወያኔን ጠባይ ያውቃሉ። ግን ይሁንብን ብለው ነው የገቡት። በኋላ ደግሞ እያደጉ ሲሄዱ የስልጣንም የጥቅም ጉዳይ አለ። በረከት እኮ ሱዳን ሀገር ሄዶ የጎንደር ልጆች አንተ እዚህ ከሃዲ ቡድን ጋር ተሰልፍ ከወያኔ ጋር፣ እነሱ እንደ ጎንደር ነው የሚያዩት። ጎንደር ተወልዶ ስላደገ እንደ በትምህርት ቤት ጓደኝነታቸው መከሩት። ምንድነው ያለና አሉ እነዛ የመከሩ ጓደኞቹ ሲያጫውቱኝ፣ እንዲህ ተውት፣ አሁን እናንተ እንዲያው ፖለቲካውን ተውና በኑሮ ደረጃ እኮ ከእናንተ ኑሮ እኔ ይበልጣል። እናንተ አሁን የሱዳን ገረድ አገልጋይ ሆናችሁ፣ እኔ እኮ አንድ ድርጅት እየመራሁ በዛ ድርጅት ያለው ንብረት የኔ ነው። በዛ ድርጅት የሰው ኃይል እኔ ነኝ የማዘው። ስለዚህ እንዲያው ከግል ህይወትም እኮ የኔን ያህል ኑሮ እናንተ ከእግሬ ማደርሱና ስለዚህ በከዛም አንጻር አልመርጠውም፣ የእናንተ ኑሮ አልመርጠውም። ወላ ነፃነት ይኑረው አይኑረው የያዝኩትን እንትን ደግፈዋለሁ ብሎ እምቢ ያለነ ነው ያሉት። እና ስልጣን የሚባለውም ጥቅም የሚባለውን ሲጨማመር እነሱ ለሌላ ሁሉ ጆሮ አልሰጡትም። እና እንደዛ ነው። አሁን በእነሱ ዘመን የተደረገው ሁሉ ያው በወያኔ ትእዛዝ በወያኔ መመሪያ የተደረገ ነው። ግን አሁን የሚያሳዝነው አሁን ለውጥ ተደረገ ወዲህ ያለው ሁኔታ ህዝቡ የሚያዝነው በዚህ ነው። እኔ ራሴ ከሱዳን እንግዲህ ጥሪ ተደርጎ ነው የአብይ መንግስት፣ አብይም በራሳቸው ገዱ ነበሩ። በዛን ጊዜ ገዱም በውጭ ያላቸው ኢትዮጵያውያን በፖለቲካም ሆነ በኢኮኖሚ ባላቸው አቅም አገራቸው እርዱን ብለው ነው የገባ ነው። እኛም በሙሉ ልብ ልንረዳ ነው ያለንን አቅም ይህ ለውጥ ወደ ተግባር እንዲውል፣ ኢትዮጵያውያን የዘመናት ጥያቄያቸው እንዲመለስ፣ የዲሞክራሲ ባለቤት እንዲሆኑ የበኩላችን ልምዳችን፣ ተመክሯችን፣ ችሎታችን እናበርክት ብለን ነው የመጣ ነው። ግን አሁን እኔ እንዲያውም ከነ አብን በላይ ብአዴንን በመደግፍ፣ ለምን ብአዴኖች ተገደው ነው የአማራ ድርጅት የሆኑ እንጂ ወደው አይደለም። ወያኔ አሁን ግን ነፃነት አግኝተዋል፣ በደንብ ይጠቀሙበታል የሚል አቋም ነበረኝ። ነገር ግን አሁን ሲታይ ምንም በዛው ላይ በነበረው ነው የቀጠለው እና በህዝቡ ላይ ይሄ ቅሬታ ፈጥሯል። በአማራ ህዝብ ላይ ከፍተኛ የሆነ ትናንትናም ቅጥረኛ ነበር ተላላኪ፣ ዛሬም ተላላኪ የሚለው ዝም ብሎ የመጣ አይደለም። የሚታየው ነገር አለ፣ የሚታዩ ነገሮች አሉ። ግድያው፣ አፈናው፣ ሁሉ ነገር አማራን በማሳረድ በየቦታው እንደሱ አጋር በመፍጠር ጸረ አማራ ጠል ኃይሎችን በመፍጠር በየቦታው በቤኒሻንጉል፣ በኦሮሚያ አማራ ይውደም እያሉ፣ አማራ ይጥፋ፣ ነፍጠኛ ይጥፋ እያሉ የቅጽል የውሸት ታሪክ እየተረኩ ይህን ሁሉ የፈጠረውን ታሪክ በአማራ ላይ ያለውን ጥላቻ ስመለከት በእውነት ምስጢሩ ሊገባ አልቻለም። ብዙ ጊዜ ይህን ነገር ለማየት ለመመራመር ተገድጃ ሞክሬያለሁ። አንደኛ የትግራይን ህዝብና የአማራን ህዝብ ግንኙነት ያለው በጣም ጥሩ፣ በታሪክ ውስጥ አማራና ትግሬ ተጣሉ የሚባል ነገር ሰምቼም አይቼም አላውቅም። ምናልባት አፄ ዮሐንስ አፄ ቴዎድሮስን እንግሊዞች መርተው በማስመታት ላይ አንዳንድ እንትን ሊኖር ይችላል። ግን በህዝብ ለህዝብ ፍቅር ነው። በእምነትም ተመሳሳይ ነው። በባህልም በጋብቻም ተከባብሮ የሚጋባ ተዋዱ። እንዲያውም እንደ ትግራይና እንደ አማራ በፍቅር የሚጋባ የለም እና በብዙ ነገር የተሳሰረ ነው እና እንትኑ አልገባይ ብሎ ነው። አሁን ግን እኔ እንግዲህ ስመራመር ያገኘሁት ምስጢር ኢትዮጵያዊነቱ ነው አማራን ያስጠቃው ወደሚለው ሄጃለሁ። ምክንያቱም ወያኔ አማራና ኢትዮጵያን አንድ አድርጎ ነው የሚያያቸው። እንዳልኩተይ ሁሉም ነፃ አውጪ እያለ እኮ ጸረ ኢትዮጵያ ሆኖ ሲቆም አማራ ብቻ ነው ኢትዮጵያዊ ሆኖ ቀረ። ይህ ያህል አልተመታ ኢትዮጵያን እንትን መበታተን አይቻልም። መበታተን ስለማይቻል የግድ ይህን ያህል መምታት አለባቸው። አማራ በድሏቸው፣ አማራ ጨቁኗቸው ሳይሆን ከጸረ ኢትዮጵያ አቋማቸው የመነጨ ነው። ኢትዮጵያን ለማበታተን ኢትዮጵያን ለማፍረስ እንቅፋት የሚሆንና አማራ ነው ብለው ስላመኑ ከዛ አንጻር ነው በአማራ ላይ ዘመቻው የተከፈተው። ምክንያቱም ምንድን ነው የሚሉት ሲያስተምሩ፣ ኢትዮጵያ የብሔሮች እስር ቤት ናት፣ የብሔር ብሔረሰቦች እስር ቤት ናት። ስለዚህ ይህ እስር ቤት የሚሰበረው ወይም ከዚህ እስር ቤት ነፃ የሚወጣው የአንድነት እንትኑ ሲበጠስ ነው። የአንድነት ገመድ፣ አንድነት ትምክህተኞች አንድነት ብለው ያሰሩት ብሔር ብሔረሰቦችን በኃይል ያሰሩበት ገመድ ሲበጠስ ነው። ሰንሰለቱ ሲበጠስ ነው። ስለዚህ ሰንሰለቱ ለመበጠስ ኢትዮጵያዊት መበታተንና ብሔር ብሔረሰቦች የራሳቸውን እድል በራሳቸው ወስነው ነፃ መውጣት አለባቸው የሚል አቋም ነው ያላቸው። ይህን ለማድረግ ደግሞ አማራውን እንደ እንቅፋት ነው ያዩት፣ ኦርቶዶክስንና አማራን እንደ አንድነት። ምክንያቱም ኦርቶዶክስ ትልቅ በኢትዮጵያ ፖለቲካም ሆነ በኢትዮጵያ ሕይወት ላይ ኦርቶዶክስ ማለት እኮ ሃይማኖት ብቻ አይደለም፣ ኢትዮጵያዊነትም ነው። ፊደል ቀርጻ ብራና ፍቃ ለሕዝብ በረከት እሱ ብቻ አይደለም። ፍትሐ ነገሥት ሕግ በማይታወቅበት ጊዜ ፍትሐ ነገሥት የሚባል ሕግ አወጥቶ መንግስት የሚተዳደርበትን ህዝብ ህብረተሰብ የሚተዳደርበትን ሕግ ሁሉ ያወጣች ናት እና ለኢትዮጵያ ፖለቲካ፣ ለኢትዮጵያ እድገት፣ ለኢትዮጵያ ስልጣኔ ትልቁን ድርሻ ያበረከተች ናት ኦርቶዶክስ። እንዲሁ እንደ እምነት ብቻ የሚታይ አይደለም። አገራዊ ናት፣ ብሔራዊ ናት፣ ታሪክ ናት፣ ታሪክ ናት ራሱ። ስለዚህ ይሄ አማራ ጋር ደብለው ነው የሚመጡት። ሁለቱ አልጠፉ ኢትዮጵያዊ ነው። ይህ ብቻ የሚገርማቸው የነ ወያኔ ብቻ አይደለም፣ ይሄ የምዕራባውያን ጭምር ነው። መሶሎኒ Under Ethiopia ብሎ የጻፈው የምታዩ ነው። አሁን የእሱን እንትን ነው በተግብር ያዋሉት፣ እንዳለ ፕሮግራሙ የእሱ ነው እና የምዕራባውያንም ጭምር አድርጌ ነው የማየው። እና ምንድን ነው የወያኔ ኢትዮጵያን መጥላት፣ የወያኔ አማራ መጥላት፣ ለሌሎቹ ማስጠላት መሰረቱ አማራ ኢትዮጵያን በድሎ፣ የኢትዮጵያን በድሎ፣ የኢትዮጵያን ትግራይን በድሎ ሳይሆን አማራ አልጠፋ ኢትዮጵያን እንደፈለግነው መበታተን አንችልም። ምሰሶ ሆኖ ኦርቶዶክስና አማራ ስለሆነ የያዙት ይህን ማስወገድ የመጀመሪያ እንደ ዓላማ የያዙት ስለሆነ ከዚህ አንጻር ነው ያየሁት እንጂ ሁሉን ተመራምሬ እንዲያው የጥላቻ መንስኤ ምንድን ነው ብዬ አይቼ አይቼ ከዚህ ላይ ነው የቆምኩት እኔ።